በትግራይ የተካሄደው ጦርነት በመቶ ሺዎች ለሚቆጠሩ ሰዎች እልቂት ምክንያት ከመሆኑ በተጨማሪ ከፍተኛ ቁጥር ያላቸው ሰዎች ለመፈናቀል እና ለስደት ዳርጓል። ከነዚህ መካከል የማሾ ጸጋይ ቤተሰቦችን መፈናቀልና ስደት፣ ረሃብና ሞት አንድ ጊዜ ብቻ ሳይሆን ሶስት ጊዜ ተፈራርቀውበታል። ከ40 ዓመታት በፊት በኢትዮጵያ በተከሰተው ረሃብና በወቅቱ በነበረው የእርስ በርስ ጦርነት ምክንያት ማሾ በ1977 ዓ.ም ወደ ሱዳን ተሰደደች። በዚሁ ጊዜም የማሾ ወንድም ብርሃንም ከወላጆቹ ጋር ወደ ሱዳን ተሰደው ነበር። ማሾ ጦርነቱ ሲያበቃም በ1988 ዓ.ም ወደ ትግራይ ተመልሳ ኑሮዋን ሁመራ ውስጥ ስትጀምር ወንድሞቿን ግን በሕይወት አላገኘቻቸውም። ሁሉም በጦርነቱ ሞተው ነበር። ወንድሟ ወደ አገሩ ሳይመለስ ሱዳን ውስጥ ትዳር መስርቶ ሁለት ልጆች ከወለደ በኋላ በሕመም ምክንያት ወደ አገራቸው ሳይመለሱ እዚያው ፖርት ሱዳን ውስጥ አረፉ። በስደትና በጦርነት ቤተሰቦቿን ያጣችው ማሾ ለሁለቱ የወንድሟ ልጆች አክስት በመሆኗ ወላጆቻቸውን በስደት ሀገር ያጡትን ሕፃናት ከሱዳን አስመጥታ የማሳደጉን ኃላፊነት ወሰደች። ወደ ሀገሯ ተመልሳ ሁመራ ውስጥ ትዳር መስርታ ኑሮን ለማሸነፍና የወንድሟን ልጆች ለማሳደግ በቀን ስራ፣ በንግድና በቻለችው ሁሉ ትታትር ነበር። ነገር ግን በ2013 ዓ.ም በትግራይ የተቀሰቀሰው ጦርነት ሌላ ቀውስ ይዞ መጣባት። ማሾ የራሷ አንድ ልጅ የነበራት ሲሆን ያሳደጋቻቸውን የወንድሟ ልጆች ሳምሪና ሄለንን ፈጽሞ ከልጇ ሳትለይ ልጆቼ ነው የምትላቸው። በትግራይ ደም አፋሳሹ ጦርነት ከተቀሰቀሰ በኋላም ሁለቱ ሴት ልጆች የቤተሰባቸውን የቀደመ ዕጣ ተከተላቸው። ታላቅየው ሳምሪ ከትግራይ ኃይሎች ጋር ስትሰለፍ፣ ሄለን ደግሞ ወደ ሳውዲ አረቢያ ተሰደደች። በህገወጥ የሰዎች አዘዋዋሪዎች አማካኝነት ከሀገር የወጣችው የ17 ዓመቷ ሄለን አሁን በደላሎች ታግታ እንግልት እየደረሰባት መሆኑንና ለማስለቀቅ ከአቅም በላይ ገንዘብ እንደተጠየቀች ማሾ ትናገራለች። የማሾን ቤተሰብ የሌሎችንም ኑሮ ያወደመና ሕይወታቸውን ያመሳቀለው ጦርነት ከመነሳቱ በፊት ልጆቼ ተምረው ተመርቀው ስራ ይይዙልኛል፣ ለራሳቸው ተርፈው እኔን ይጦሩኛል ብዬ ተስፋ አድርጌ ነበር ትላለች። ይሁን እንጂ ልጆቿ ከትምህርታቸውና ከወደፊት ተስፋቸው ተስተጓጉለው ወደ ጦርነትና ወደ ስደት በማምራታቸው ተስፋዋ ጨነገፈም። ማሾም ከእሷ ጀምሮ ቤተሰቧ በማያባራ የጦርነት፣ የመፈናቀል፣ የስደትና የእንግልት ሰለባ መሆናቸው በእጅጉ ያሳዝናታል። በትግራይ ጦርነቱ ከቆመ ከ2 ዓመት በላይ ቢሆንም አሁንም የወጣቶች ስደት አልተገታም። በተጨማሪም ከ1 ሚሊዮን በላይ ይሆናሉ የሚባሉ ከምዕራብ ትግራይ የተፈናቀሉ ሰዎች አሁንም በተፈናቃዮች መጠለያዎች ውስጥ ይገኛሉ። ጦርነቱን ባስቆመው የፕሪቶሪያ ስምምነት ተፈናቃዮቹ ወደ ቀያቸው ይመለሳሉ የሚል ሲሆን ይህንን እውን በማድረግ በኩል የክልሉና የፌዴራል መንግስት አካላት የሚጠበቅባቸውን ያህል አልፈጸሙም በሚል ተስፋቸው እየተሟጠጠ መምጣቱን ቢቢሲ ያነጋገራቸው ተፈናቃዮችና የሰብአዊ መብት ተሟጋቾች ይናገራሉ። መቀለ ውስጥ በሚገኘው መጠለያ የምትገኘው ማሾ በከፍተኛ ችግር ውስጥ ከመሆኗ በተጨማሪ ከወራት በፊት በህገወጥ መንገድ ወደ ስደት የወጣችው የ17 ዓመቷ ልጇ ሄለን ሁኔታ ላይ ጭንቀት ፈጥሮባታል። ህገወጥ የሰዎች አዘዋዋሪዎች ከየመንና ራጎ ከሚባል ስፍራ እየደወሉ ሄለን እንድትለቀቅ በተደጋጋሚ ከአቅሟ በላይ ገንዘብ እንድትከፍል እየጠየቋት ነው። ለዚህም ማሾ ገንዘቡን ለማሰባሰብ በመቀለ ጎዳናዎች እየለመነች ትገኛለች። ማን እንደወሰዳት አላውቅም። የመን ስትደርስ 115 ሺህ ብር ክፈይኝ አሉኝ። ከዚያም ሰዎች ረድተውኝ ከፈልኩ። ወደ ራጎ ስትሄድ ተጨማሪ ገንዘብ ጠየቁኝ። እስከ 300 ሺህ ብር የሚደርስ ብር ይጠይቁኛል። በየጊዜው መጠኑ ደግሞ ይጨምራል ትላለች። ሄለን ከመሰደዷ በፊት ወደ መኖሪያቸው የሚመለሱበትን ጊዜ በጉጉት ትጠብቅ እንደነበር የምትናገረው ማሾ ተመልሰን የራሷን ስራ የመጀመር ፍላጎት ነበራት። በድንኳኑ ውስጥ እስከ መቼ ይዘለቃል ትለኝ ነበር ትላለች። ማሾ በሐዘን ተሰብራ እያለቀሰች ለዚህ ሁሉ ምስቅልቅል ጦርነቱ ምክንያት ነው ትላለች። ጦርነቱ ባይነሳ ይህ መፈናቀል አይፈጠርም ነበር። ልጄም ስደትን በፍጹም አታስበውም ነበር። ይህን ሁሉ ስቃይ የፈጠረብኝ ይህ ጦርነት ነው ስትል ታማርራለች። አሁን ከአንድ ወር በላይ የሄለንን ድምፅ አልሰማችም። ራጎ በሳውዲ አረቢያ እና በየመን መካከል የሚገኝ ስደተኞች የሚሻገሩበት ድንበር ነው። በርካታ ኢትዮጵያውያን ስደተኞች በአካባቢው በታጣቂዎችና በወታደሮች እንደሚገደሉና እንደሚታሰሩ የመብት ድርጅቶች ሪፖርት ያመላክታል። ፈቂጦር ሀጎስ የስምንት ሰዎች ቤተሰብ አስተዳዳሪ ናቸው። በክረምት አርሰው በበጋ ወደ ገበያ የሚያቀርቡ ትጉህ ገበሬና ነጋዴ ነበሩ። ልጆቻቸውን እስከ 12ኛ ክፍል ያስተማሩት አርሶ አደሩ የክረምት ወቅት መልካም ሲሆን ፀሐይ ወጥታ እስክትጠልቅ አርሰው ከ40 እስከ 100 ኩንታል በቆሎና ሰሊጥ ያገኙ ነበር። ጦርነቱ ሲቀሰቀስ ተፈናቅለው መቀለ በሚገኝ ሁለተኛ ደረጃ ትምህርት ቤት ተጠግተው የሚገኙት ፈቂጦር አሁን ለዕለት የሚጎርሱት እርዳታ በመጠባበቅ ከ40 ሰዎች ጋር በአንድ ክፍል ውስጥ ይኖራሉ።
የነበረን ጸጋ አሁን ከየት ይገኛል? በማለት በህዝቡ ላይ ለደረሰው ቀውስና ውድመት የክልሉን አመራሮች ተጠያቂ በማድረግ የፕሪቶሪያው ስምምነት ከተፈረመ በኋላ ብዙም ሳይቆይ ወደ ቀያቸው እንደሚመለሱ ተስፋ አድርገው እንደነበር ይናገራሉ። አሁን ግን ወደ ቤታቸው የመመለስ ተስፋቸው እየተሟጠጠ ከመምጣቱ በተጨማሪ ሌላ ዙር አለመረጋጋት ወይም ጦርነት ሊፈጠር ይችላል የሚል ስጋት እየጨመረ መምጣቱን ፈቂጦር እና ሌሎች ቢቢሲ ያነጋገራቸው ተፈናቃዮች ገልጸዋል። ከሌሎች ጋር እንዳጋጩን ሁሉ አሁን እርስ በርስ እንዳያጋጩን ነው የምንሰጋው። ባለፈው ሳናገናዝብ ግጭት ውስጥ እንድንገባ ያደረጉት ይበቃል። አብረን የምንኖር ገበሬዎች ነን ልንላቸው ይገባል። ባለፈው ጦርነት ጉዳት ያልደረሰበት የለም። ስለዚህ ህዝቡን ማጋጨት ይብቃችሁ ልንላቸው ይገባል ብለዋል። የ73 ዓመቱ አርሶ አደር አቶ ገብረ መድህን ሀጎስ በጦርነቱ ምክንያት ግማሹ ቤተሰባቸው ወደ ሱዳን መሰደዱ ይናገራሉ። ከግብርና ስራቸው በየዓመቱ እስከ 65 ኩንታል ሰሊጥና እስከ 120 ኩንታል ማሽላ ያመርቱ የነበረ ሲሆን አምስት ልጆቻቸውን በማስተማር ሁለቱ ስራ ጀምረው ነበር። ነገር ግን ጦርነቱ ሁሉም ነገር አመሳቅሎት ንብረታቸውን አጥተው ቤተሰባቸው ለስደትና ለመፈናቀል ተዳረገ። አሁን በልጆቼ ናፍቆትና በችግር ውስጥ ነው ያለሁት፣ በሞትና በህይወት መካከል ነው እየኖርኩ ያለሁት በማለት በምሬት የሚናገሩት አቶ ገብረ መድህን ጦርነቱ ሲቆም በአጭር ጊዜ ወደ ቤታቸው እንደሚመለሱ ተስፋ ቢያደርጉም ሊሳካ አልቻለም። ሁሉም ሰው በስምምነቱ ተደስቶ ነበር። ለመመለስ ተስፋ አድርገን ነበር። ይሁን እንጂ ችግሩ ያለው ከትግራይ መሪዎች ጋር ነው። እኛን ሊመልሱን አልቻሉም። ግድ የላቸውም። ከዚህ ይልቅ ትርጉም በሌለው በራሳቸው ሽኩቻ ውስጥ ነው ጊዜውን ያሳለፉት በማለት ወቅሰዋል። መቶ ሺዎችን ለህልፈት ዳርጓል የተባለው የትግራይ ጦርነት ካበቃ በኋላም ከ1 ሚሊዮን በላይ የሚሆኑ ሰዎች ተፈናቅለው እዚያው በክልሉ ውስጥና ድንበር ተሻግረው ከ60 ሺህ በላይ ደግሞ በጦርነት ውስጥ በምትገኘው ሱዳን ውስጥ ይገኛሉ። ከፍተኛ ቁጥር ያላቸው የትግራይ ተወላጆች የሚገኙባቸው ካምፖች ውስጥ የሚገኙ ስደተኞች በሱዳን የእርስ በርስ ጦርነት ከተቀሰቀሰ በኋላም ግድያና አፈናን ጨምሮ ለተለያዩ ችግሮች መጋለጣቸውን በተለያዩ አጋጣሚዎች ይናገራሉ። ተፈናቃዮች በአሁን ጊዜ በተለያዩ የትግራይ ክልል አካባቢዎች በየጊዜያዊ መጠለያዎች በአስቸጋሪ ሁኔታ ውስጥ እንደሚገኙም ይናገራሉ። በተለያዩ ጊዜያትም በክልሉ መዲና መቀለን ጨምሮ በአዲግራት፣ በአክሱም፣ በአበያዴ፣ በሽሬ እና በሌሎችም የክልሉ ከተሞች ተፈናቃዮች የፌዴራል መንግስትና የክልሉ ጊዜያዊ አስተዳደር ወደ ቀያቸው እንዲመልሷቸው የሚጠይቁ ሰላማዊ ሰልፎች አካሂደዋል። ባለፈው ዓመት የትግራይ ጊዜያዊ አስተዳደር ምክትል ፕሬዝዳንት ሌተናል ጄኔራል ታደሰ ወረደም ወደ ምዕራብ ትግራይ ያለው ውስብስብ ሁኔታ ተስተካክሎ ተፈናቃዮች የመመለሱ ስራ እስከ ሰኔ መጨረሻ 2016 ዓ.ም ይደረጋል በማለት ተናግሮ የነበረ ቢሆንም እስካሁን ግን ተግባራዊ አልሆነም። የምዕራብ ትግራይ ሲቪል ማህበረሰብ ሊቀመንበር አቶ ጸጋይ ተጠምቀ በዜጎች ላይ የደረሰው መፈናቀል በሁሉም ወገን የፖለቲካ መጠቀሚያ ሆኗል በማለት በተለይ የክልሉ መሪዎች ህዝቡን በመካድ ፖለቲካዊ ቁማር እየተጫወቱ ነው ሲሉ ይኮንናሉ። ችግሩ የተፈናቃዮች ብቻ እንዳልሆነ የሚናገሩት አቶ ጸጋይ ጫናው ባስጠለላቸው ማህበረሰብ መሆኑን ይጠቅሳሉ። የሚኖሩት በትምህርት ቤቶች ውስጥ ነው፣ መድኃኒትና ምግብ ከህብረተሰቡ ነው የሚያገኙት በማለት ዘላቂ መፍትሄ እንዲፈለግ ይጠይቃሉ። ተስፋ መቁረጥ የሰው ልጅ ትልቁ ሞት ነው። መንግስታት እየቀለዱ ነው። በዚህ ምክንያት በብስጭትና በተስፋ መቁረጥ ምክንያት ወደ ስደት የሚያመሩ ወጣቶች ብዙ ናቸው ይላል። በአሁኑ ወቅት እየተባባሰ ያለው በህወሓት አመራሮች መካከል የቀጠለው ፖለቲካዊ አለመግባባት ተፈናቃዮቹ በተደጋጋሚ የሚያነሷቸው ቅሬታዎች ትኩረት እንዳያገኝ ካደረጉ ምክንያቶች አንዱ መሆኑን ቅድሚያ ለሰብአዊ መብቶች የተባለው የመብት ተሟጋች ይገልጻል። የተፈናቃዮቹ ጉዳይ በሁሉም ወገን የመደራደሪያና ፍላጎትን የማስፈጸሚያ አጀንዳ የሆነ እንደሚመስል የሚናገሩት የተቋሙ ምክትል ዳይሬክተር አቶ መብርሂ ብርሃነ ፖለቲካዊ ፍላጎት እንቅፋት መሆኑን ያመላክታሉ። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ይህን የተፈናቃዮች ጉዳይ እልባት ካገኘ ጊዜያዊ አስተዳደሩን እግሩን ይተክላል የሚል ዝንባሌ ያለው ይመስላል በማለት ጉዳዩን አንዱ ወገን ካስፈጸመው ሌላኛው ተቀባይነትና እውቅና እንዲሁም አጀንዳ ያጣል ይላሉ። ስለዚህም የፕሪቶሪያው ስምምነት አንድ አካል የሆነውን ተፈናቃዮችን ወደ ቀያቸው መመለስን ቅድሚያ በመስጠት የፌዴራልና የክልል ባለስልጣናት ተግባራዊ እንዲያደርጉ ቅድሚያ ለሰብአዊ መብቶች ተቋም ምክትል ዳይሬክተር ጥሪ ያቀርባሉ።